የጦር መሳሪያዎች በአሸባሪዎች እጅ ይገባሉ። የሞቃዲሾ መንግስት ትጥቁን ይቀማል። ኢትዮጵያ ግብጽ ወደ ሶማሊያ የላከቻቸው ጦር መሳሪያዎችን ተቃውማ ወጥታለች። የመረጃ ቅኝታችን አካል ነው። ከዚህ ውጪ ጄኔራል ጻድቃን በእኛ ላይ ቂም አለባቸው፣ ሊያፈርሱን ይፈልጋሉ። እኛ ልንደራደር ስንል ጄኔራሉ ግን ከማን ጋር ነው የምንደራደረው ሲሉ ነበር። ይህ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተናገሩት ሰሞነኛ ሚስጥር ነው። ዝርዝር መረጃውን እንመለስበታለን። አዲስ አበባና አማራ ክልል ላይ ምን እየተካሄደ ነው? ከሰሞኑ የተፈጠረውን አደገኛ እጥረት በተመለከተም ዝርዝር መረጃ አካተናል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ መረጃ ቅኝታችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ አመራን። የጦር መሳሪያዎች በአሸባሪዎች እጅ ይገባሉ። የሞቃዲሾ መንግስት ትጥቁን ይቀማል። ኢትዮጵያ ግብጽ ወደ ሶማሊያ የላከቻቸው የጦር መሳሪያዎችን ተቃውማ ወጥታለች። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የውጭ ኃይሎች ወደ ሶማሊያ የሚልኳቸው የጦር መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ የሚል ስጋታቸውን ለተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ሮዝሜሪ ዲካርሊዮ ይፋ አድርጓል። አምባሳደር ታዬ ይህንን ስጋታቸውን የገለጹት በአሜሪካ ኒውዮርክ እየተካሄደ ካለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ትናንት ሰኞ መስከረም 13 ከረዳት ዋና ጸሐፊዋ ጋር ባደረጉት ውይይት ላይ ነው። የመንግስታቱ ድርጅት አባል ሀገራት በሙሉ በሚሰበሰቡበት በዚህ ዓመቱ ጉባኤ ላይ የሚሳተፈው የኢትዮጵያ ከፍተኛ ልዑክ የሀገሪቱን ጥቅም የበለጠ ለማሳደግ ከዋና ጉባኤው በተጨማሪ የጎን ስብሰባዎችን እንደሚያደርግና ሁነቶች ላይ እንደሚሳተፍም የውጭ ጉዳይ ሚኒስቴር ባለፈው ሳምንት ገልጾ ነበር። በጉባኤው ላይ እየተሳተፉ ያሉት ሚኒስትሩ አምባሳደር ታዬ እስካሁን ከቻይና፣ ከአልጄሪያና ከደቡብ ሱዳን የውጭ ጉዳይ ሚኒስትሮች ጋር መወያየታቸው ተገልጿል። የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ዋና ጸሐፊ ሮዝሜሪ ከጉባኤው ጎን ከኢትዮጵያ ውጭ ጉዳይ ሚኒስቴር ከተወያዩ ዲፕሎማቶች መካከልም ናቸው። የአምባሳደር ታዬና ረዳት ዋና ጸሐፊዋ ውይይት የአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ሁኔታ ላይ ያተኮረ እንደሆነ ሮዝሜሪ በኤክስ ገጻቸው ባሰፈሩት መልእክታቸው ጠቅሷል። ሁለቱ ዲፕሎማቶች ባደረጉት ንግግር የጎረቤት ሀገራት ሱዳንና ሶማሊያ ጉዳይ መነሳቱን የውጭ ጉዳይ ሚኒስቴር ውይይቱን አስመልክቶ በፌስቡክ ገጹ ባወጣው መረጃ አስታውቋል። አምባሳደር ታዬ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ለረዳት ዋና ጸሐፊዋ ባደረጉት ገለጻ በአገሪቱ ሰላም ለማምጣት የተቀናጀ ጥረት እንደሚያስፈልግ ማንሳታቸውን የሚኒስቴሩ መረጃ ያመላክታል። ኢትዮጵያ በሱዳን ያለውን ቀውስ ለመፍታት የፖለቲካ መፍትሄ እንደሚያሻው ስትወተውት መቆየቷንም የውጭ ጉዳይ ሚኒስትሩ ገልጸዋል ተብሏል። በአምባሳደር ታዬና ረዳት ዋና ጸሐፊዋ ሮዝሜሪ ውይይት ላይ ከሶማሊያን ጋር በተያያዘ ከተነሱ ጉዳዮች አንዱ የውጭ ኃይሎች ወደ ሀገሪቱ የሚልኳቸው የጦር መሳሪያዎችን የሚመለከት እንደሚገኝበት የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትሩ የውጭ ኃይል ያሉት አካልን በስም ባይገልጹም የንግግራቸው የተሰማው ግብጽ ወደ ሶማሊያ የላከችው ሁለተኛ ዙር የጦር መሳሪያ አቅርቦት ወደ ሞቃዲሾ በደረሰ ማግስት ነው። ባለፉት ቀናት በመርከብ ተጭነው ሞቃዲሾ ወደብ የደረሱት የጦር መሳሪያዎች ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች እንደዚሁም አንድ የሶማሊያ መንግስት ባለስልጣን መናገራቸውንም ቢቢሲ ዘግቧል። በቀጣዮቹ ጊዜያትም ከግብጽ የሚላኩ ታንኮች ወደ ሶማሊያ ይገባሉ ተብሎ እንደሚጠበቅ ተገልጿል። ባለፈው ነሐሴ ከሶማሊያ ጋር ወታደራዊ ስምምነት የፈጸመችው ግብጽ ስምምነቱ በተደረገ በሳምንታት ጊዜ ውስጥ የጦር መሳሪያዎችና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖችን ወደ ሞቃዲሾ ልካ ነበር። ወደ ሶማሊያ የሚገባ የጦር መሳሪያን ጉዳይ ለመንግስታቱ ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊ ያነሱት አምባሳደር ታዬ በጉዳዩ ላይ ያላቸውን ስጋትም ገልጸዋል። አምባሳደር ታዬ በውጭ ኃይሎች ለሶማሊያ የሚደረግ የመሳሪያ አቅርቦት የተዳከመውን የጸጥታ ሁኔታ ይበልጥ እንደሚያባብስና በአሸባሪዎች እጅ ላይ ሊወድቅ እንደሚችል ስጋታቸውን መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ አስታውቋል። የውጭ ጉዳይ ሚኒስትሩ በዚህ ውይይት ላይ በሶማሊያ በሰላም ማስከበር ተልዕኮ ላይ ካለው በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስን በተመለከተ ማንሳታቸውም ተገልጿል። በሶማሊያ የሚንቀሳቀሰውን አልሸባብ ለመቆጣጠር ከዚህ ቀደም የነበረውን የሰላም አስከባሪ ልዑክ በጊዜያዊነት የተካው አትሚስ በመጪው ጥር ወር የስራ ጊዜው ይጠናቀቃል። በቀጣይ አትሚስን በሚተካው ልዑክ ውስጥ ኢትዮጵያም የመሳተፍ ፍላጎት እንዳላት ስትገልጽ ቆይታለች። አምባሳደር ታዬ ማንኛውም ድህረ አትሚስ የሚደረግ ሂደት መወሰን ያለበት ተልዕኮ የሚኖረው ኃላፊነት ብዛት፣ የፋይናንስ አቅርቦትና ትብብርን ጨምሮ ሁሉም የተልዕኮ ጉዳዮች ላይ ለመወያየት በቂ ጊዜ ከተወሰደ በኋላ መሆን እንዳለበት በአጽንኦት ማንሳታቸውን የውጭ ጉዳይ ሚኒስቴር አስታውቋል። የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ረዳት ዋና ጸሐፊዋ ሮዝሜሪ በበኩላቸው ድርጅቱ በቀጠናውና ከዚያም ባለፈ በሚኖረው የሰላም ግንባታ ጉዳዮች ላይ ከኢትዮጵያ ጋር ለመስራት ቁርጠኛ መሆኑን ገልጸዋል። የመረጃ ቅኝታችን ቀጥሏል። ወደ ሌላኛው ጉዳያችን አለፍን። ጄኔራል ጻድቃን በእኛ ላይ ቂም አለባቸው፣ ሊያፈርሱን ይፈልጋሉ። እኔ ልደራደር ስል ጄኔራሉ ግን ከማን ጋ ነው የምንደራደረው ሲሉ ነበር። ይህ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተናገሩት ሰሞነኛ ሚስጥር ነው። ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጄኔራል ጻድቃን ገብረ ትንሳኤን ሲወነጅሉ ነው። እኔ ድርድር ያስፈልጋል፣ በሰላም ይፈታ ስል እሱ ግን ከማን ጋ ነው የምንደራደረው ነበር ያለው በማለት ነው የከሰሷቸው። ደብረጽዮን ከሰሞኑ በተካሄደ አንድ የህዝብ መድረክ ላይ ጄኔራል ጻድቃን ገብረትንሳኤ ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት በሚል ነው የከሰሷቸው። በዶክተር ደብረጽዮን የሚመራው ህወሓት ባሳለፍነው ሳምንት መጨረሻ ቀናት መቀለን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን አካሂዷል። በእነዚህ መድረኮች የፓርቲው አመራሮች ክፍፍል በስፋትም ተነስቷል። ህወሓትን ለማጥፋት ስልጣን ለመጠቅለልና የሚንቀሳቀሱ ተብሎ የተገለጹ አመራሮችም በስም እየተጠቀሱ ወቀሳ ሲሰነዘርባቸው ተሰምቷል። ቅዳሜ በመቀለ በተካሄደና የህወሓት ሊቀመንበር ደብረ ጽዮንን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺ የሚቆጠሩ ተሳታፊዎች የታደሙበት መድረክ ነበር። በዚሁ መድረክ ዶክተር ደብረ ጽዮን የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጄኔራል ጻድቃን ገብረትንሳኤ ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮችን በማንሳት እንደዚሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በመግለጽ ሲተቹ ነበር ሲሉ ተደምጧል። በንግግራቸው እርሳቸው የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበ መሆኑን ገልጸው ይህ ውሸት ነው በማለት አጣጥሏል። ደብረጽዮን ገብረ ሚካኤል ለምሳሌ በደቡብ ዞን በተደረገ መድረክ ጄኔራል ጻድቃን እኛ ሰላም እንፈልጋለን፣ እነሱ የሚሹት ጦርነት ነው ሲል ሰምታችሁታል። በጦርነት ወቅት ደሴን ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋል ወይ ሲባል እኔ አዎ ያስፈልጋል ነው ያልኩት፣ በሰላም ሊፈታ ስለሚገባው። እሱ ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል የነበረ ነው። አሁን ግን እኔ ሰላም ነኝ፣ እነሱ ጦርነት ናቸው የሚፈልጉት ማለት ጀምረዋል ሲሉ ከሷል። ሱዳን ሄጄ እንድታገል ይነግሩኝ ነበር ያሉት ደብረ ጽዮን እነ ጻድቃን ከሀገር እንደወጣ የገፋፉኝ ነበር በማለትም ያልተነገረ ሚስጥር አውጥቷል። በአንጻሩ ከሰሞኑ ለድምፀ ወያነ ቃለ ምልልስ ሲሰጡ የተሰሙት ጀነራል ጻድቃን ገብረትንሳኤ የህወሓትን መሪዎች ተራ ጨዋታ ውስጥ የገቡ ኃይሎች በሚል አጣጥሏቸዋል። ጀነራል ጻድቃን ከጠቅላይ ሚኒስትር አብይ ጋር የተለየ ውል የለንም በማለት የተደበቀ ስምምነት በጊዜያዊ አስተዳደሩ በኩል ተፈርሟል የሚለውን የህወሓት ውንጀላም አጣጥሏል። የፕሪቶሪያው ሰላም ስምምነት የፈረሙት ወገኖች የትግራይ ክልል መንግስት እንዲፈርስ ምክንያት ሆኗል የሚል ክስ ከቀረበ በኋላም ነው ይህንን ያሉት። ጀነራሉ ከድምፀ ወያኔ ጋር ባደረጉት ቃለ ምልልስ ስለ ፕሪቶሪያው ስምምነት ሰፊ ማብራሪያም ሰጥቷል። በዚህ በዶክተር ደብረጽዮን ገብረ ሚካኤል የሚቀርብባቸውን ውንጀላም አልቀበልም ብሏል። እኛ የስምምነቱን ዓላማ አልቀየርንም ያሉት ጀነራሉ በመሰረቱ ውሉ የፌዴራል መንግስትና የህወሓት ብቻ ሳይሆን ዓለም አቀፋዊ ነው ሲሉም ገልጸውታል። አፈጻጸሙን የአፍሪካ ህብረትና አውሮፓ ህብረት ጭምር ባንክሮ የሚከታተሉት እንደሆነ በመጠቆም ይህ የውሉን አቅጣጫ በአንድ ወገን ተቀይሯል የሚለውን ፍረጃም መሰረተ ቢስ የሚያደርግ ነው ብሏል። ጊዜያዊ አስተዳደሩ ከጠቅላይ ሚኒስትር አብይ ጋር ሚስጥራዊ ግንኙነት አለው የሚለው ሰሞነኛ ወቀሳን በተመለከተም ይህ ፍጹም ሐሰት ነው፣ ከትግራይ ህዝብ የተደበቀ ውል የለንም ሲሉ አጣጥለውታል። የትግራይ ጊዜያዊ አስተዳደር ፌዴራል መንግስት ጋር በመሆን ኤርትራ ጋር ሊዋጉ ነው የሚለውን ጭምጭምታ በተመለከተ ያስተባበሩት ጄኔራል ጻድቃን እኔ በግሌ ማምነው የትግራይ ህዝብና የኤርትራ ህዝብ በአንድ ታሪካዊ አጋጣሚ የተለያየ እንጂ አንድ ህዝብ ነው ብዬ ነው የማምነው ሲሉም ተደምጧል። የጄኔራሉ ቃለ ምልልስ ሲቀጥል ዶክተር አብይ በኤርትራ ጉዳይ ያላቸው አቋም በተደጋጋሚ ስለተናገሩት ይታወቃል በማለት ያም ሆኖ ግን ኤርትራ በሰሜኑ ጦርነት በህዝባችን ላይ ያደረሰችው በደል እጅግ ከፍተኛ ነው፣ ይህንን አንረሳም ያሉ ሲሆን በዓለም አቀፍ ፍርድ ቤት ጭምር እንዲታይልን እንፈልጋለንም ብሏል። ያም ሆኖ ከዚህ በኋላ ወደ ጦርነት የሚወስዱ ነገሮች በሙሉ እንከላከላለን፣ ግጭት አንፈጥርም አንፈልግምም ብሏል። ከዚህ በኋላ ወጣቱ ትውልድ እኛ ያላሳካነውን እንዲደግም ሳይሆን የተበላሸውን እንዲያስተካክል እንፈልጋለን በማለት ጊዜያዊ አስተዳደሩ ከፌዴራል መንግስትና ኤርትራን ለመውረስ ስምምነት አድርጓል የሚለው መረጃ ሐሰት ነው ሲሉ አስተባብሏል።
በመጨረሻም ሰሞነኛውን በአዲስ አበባና አማራ ክልል የተከሰተውን ውጥረት እናስከትል። በአማራ ክልልና በአዲስ አበባ በተከሰተ የቤንዚን እጥረት ለከፍተኛ እንግልት መዳረጋቸውን ነዋሪዎችና አሽከርካሪዎች ገልጸዋል። በአማራ ክልል መዲና ባህር ዳር ነዋሪ የሆኑት አቶ ተማስ ገብረ ማርያም በክልሉ የተከሰተውን የጸጥታ ችግር ተከትሎ የነዳጅ እጥረት ማጋጠሙን ገልጿል። በተጨማሪም በከተማዋ የሚስተዋለውን ህገወጥነትና የጥቁር ገበያ ንግድ መፋፋም ለእጥረቱ መንስኤ ሊሆን ይችላል ሲሉ መናገራቸውን አዲስ ስታንዳርድ ዘግቧል። ባህር ዳር ከተማ ከፍተኛ የቤንዚን እጥረት አለ። የጥቁር ገበያውን በከተማዋ ልዩ ልዩ ስፍራዎች ተስፋፍቷል። ለምሳሌ በሊትር 82 ብር የሚሸጠው ቤንዚን በህገወጥ ንግድ እስከ 180 ብር እየተሸጠ ይገኛል ሲሉ የገለጹት ነዋሪው አክለውም በዚህ ህገወጥ በሆነ የነዳጅ ጥቁር ገበያ ውስጥ የነዳጅ ማደያ ባለቤቶችና አንዳንድ ተሽከርካሪዎች ተሳታፊ መሆናቸውን ጠቁሟል። ስማቸው እንዳይጠቀስ የፈለጉ ሌላ የባህር ዳር ከተማ ነዋሪ በበኩላቸው በከተማዋ ባጋጠመው የቤንዚን እጥረት ምክንያት የትራንስፖርት ታሪፍ ላይ በየጊዜው ጭማሪ እንደሚስተዋል ለመረጃ ምንጩ ተናግሯል። ነዋሪው በከፍተኛ ምሬት ውስጥ ነው የሚገኘው። የትራንስፖርት ታሪፍ ላይ በየጊዜው ጭማሪ ይስተዋላል። በተለይ የባለ ሶስት እግር ተሽከርካሪዎች በየጊዜው ዋጋ ይጨምራሉ። ምክንያት ሲባሉ ቤንዚን ነው መልሳቸው። የ30 ብር መንገድ እስከ 50ና 60 ብር ያስከፍሉናል ሲሉም ገልጿል። ከዚህ ቀደም 2 ሊትር ቤንዚን በጥቁር ገበያ እስከ 300 ብር እንገዛ ነበር። አሁን ላይ እሱም የለም እየተባልን ተቸግረናል የሚሉት አሽከርካሪው አክለውም አሁን ላይ አሽከርካሪዎች ያለ ስራ ቁጭ ብለው የሚያሳልፉበት አሳዛኝ ነገሮች እየተፈጠሩ መሆኑን አስረድቷል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፋንታውን ፈጠነ ከጀርመን ድምጽ ጋር ባደረጉት ቆይታ ለቤንዚን እጥረቱ አንዱ ምክንያት በክልሉ ያለው የጸጥታ እጦት መሆኑን ጠቁሟል። ይህ በነዳጅ ጫኖች ላይ ተጽዕኖ መፍጠሩን የገለጹት አቶ ፋንታውን ፈጠነ አክለውም ከሽያጭ ስርዓት ውጪ የቤንዚን ሽያጭ መኖሩን ተናግሯል። ከዚህ በተጨማሪ በቴክኖሎጂ የታገዘ ግብይት አለመኖሩን ጠቁመው ይህም ለብክነት በመዳረግ ለነዳጅ እጥረቱ መንስኤ እንደሚሆን ምክትል ኃላፊው ተናግሯል። አሽከርካሪዎቹ በርካታ አካባቢዎች የሚገኙ ማደያዎች ላይ ቤንዚን የለም እየተባለ መሆኑን ገልጸው በተለያዩ ስፍራዎችም ነዳጅ ለመቅዳት ረጃጅም ሰልፎች መሰለፍ እንደሚጠበቅባቸው ገልጸዋል። በነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ስርጭትና ቁጥጥር ዳይሬክተር አቶ ጌታቸው አሞኘ በበኩላቸው ለኢትዮጵያ ፕሬስ ድርጅት በሰጡት ምላሽ ችግሩ መስተዋሉን አምነው የማጣራት ስራዎች በመከናወን ላይ መሆናቸውን አመላክተዋል። ለመዲናዋ በቀን እስከ 1.4 ሚሊዮን ሊትር ቤንዚን ይገባላታል ያሉት ዳይሬክተሩ አክለውም በከተማዋ ከፍተኛ የቤንዚን ተጠቃሚ የሆኑት የባጃጅና ሞተር እንቅስቃሴ በተገደበበት ወቅት በማደያዎች የቤንዚን እጥረት ለምን እንደተከሰተ የማጣራት ስራ ይሰራል ሲሉም ገልጸዋል። በተጨማሪም የተፈጠረውን የቤንዚን እጥረት ለመቀነስ ከሱሉልታ መጠባበቂያ ዲፖ 20 ቦቲ ቤንዚን በአዲስ አበባ ከተማ ሁሉም አካባቢዎች መከፋፈሉን ገልጿል። ውድ አድማጭ ተመልካቾቻችን የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።